ኪሊያን ምባፔ እንደዚሁ አስተያየት ሰጥቷል። በተለይ የኪሊያን ምባፔና እንደዚሁም ደግሞ የሪያል ማድሪድን ጉዳይ በተመለከተ መቼም በተደጋጋሚ ከምንሰማቸው ጉዳዮች መካከል አንደኛው ነው። ወደ ሪያል ማድሪድ ከዚህ በፊት መሄድ እንደሚፈልግም መናገሩን ሁላችንም እናስታውሳለን። ከዛ በኋላ ግን የነበሩት ጉዳዮች ደግሞ በጣም ብዙ የሚያባብሉ ናቸው። ከሪያል ማድሪድ ጋራ መቆየት እንደሚፈልግ የተናገረባቸውም አጋጣሚዎች ነበሩ። ለማንኛውም ግን አሁን ደግሞ ከሲኤንኤን ጋራ ቆይታ አድርጎ ነበረ። ይህንን ቆይታ ያደረገው ኪሊያን ምባፔ ባለፈው እሁድ ዕለት በዱባይ የሚደረገው ይሄ አመታዊው የግሎብ ሶከር Award ነበረ። በዚህ award ላይ እሱም ተሸላሚ ነበረ። እንግዲህ ምርጥ ተጫዋች በሚል ይህንን ሽልማት የአመቱን መውሰዱን እናስታውሳለን። ይሄ እሁድ ምሽት ላይ የነበረ ፕሮግራም ነው። በተለይም ደግሞ በደጋፊዎች በመወደድና በመመረጥም ደግሞ ሌዋንዶውስኪ ይህንን ሽልማት ወስዶ ነበረ። ከዚህ አጠቃላይ የሽልማት ፕሮግራም በኋላ ከሲኤንኤን ጋራ መጠነኛ ቆይታ ያደረገው ኪሊያን ምባፔ ከሪያል ማድሪድ ጋራ ስለሚኖረው ግንኙነትና እንደዚሁም ደግሞ ከፒኤስጂ ጋራ ስለሚኖረው ቀጣይ ጊዜ ተጠይቆ ነበረ። መጀመሪያ ላይ ግን የቀረበለት ጥያቄ ከዚህ በፊት ወደ ሪያል ማድሪድ መሄድ እንደምትፈልግ ተናግረህ ነበረ፣ ከፒኤስጂ መልቀቅ እንደምትፈልግ ተናግረህ ነበረ እና ይህንን መናገርህ አሁን ላይ ቆመህ ስታስበው ይጸጽትሃል ወይ ተብሎ ነበር የተጠየቀው። እሱ ያለው ነገር በፍጹም አይጸጽተኝም፣ በወቅቱ በአእምሮዬ ውስጥ የነበረውን ነገር ተናግሬያለሁ፣ ይህንን ነገር መናገሬ ግን በፍጹም አይጸጽተኝም ብሏል። አሁን ባለው ሁኔታ ግን ከፒኤስጂ ጋራ በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ያው ፓሪስ ማለት የኔ እንግዲህ አንደኛው የህይወት ገጽታዬ ክፍል ነው፣ የምኖርበት ከተማ ነው፣ ፈረንሳዊ ነኝ። ስለዚህ ሁሉም ነገር ያው በቅርበት ከቤተሰቦቼም ጋራ ማግኘት የምችልበትና ከቤተሰቦቼ ቅርብ የምሆንበት አጋጣሚ ስላለ በፒኤስጂ አሁን ባለኝ ቆይታ በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ከዛ በተጨማሪ ግን ቀጥሎ የቀረበለት ጥያቄ በሚቀጥለው የውድድር ዓመት የሪያል ማድሪድ ተጫዋች የምትሆን ይመስልሃል ወይ ተብሎ ተጠይቆ ነበረ። እሱ ያለው ነገር ምንድነው? አሁን ስለ ወደፊቱ የምናገርበት ወቅት አይደለም፣ በፍጹም ጊዜው አይደለም። አሁንም አስበው እንግዲህ የአውሮፓ ሻምፒየንስ ሊግ ጨዋታ ላይ ፒኤስጂ ከሪያል ማድሪድ ጋራ ጨዋታ እንዳለው እናስታውሳለን። የአውሮፓ ሻምፒየንስ ሊግ ጨዋታዎች ደግሞ ተመልሰው የሚመጡት በየካቲትና በመጋቢት ወር ላይ ነው። ስለዚህ አሁን ባለው ሁኔታ አእምሮዬን በአብዛኛው ጊዜ ሰጥቼ የማስበው ነገር እነዚህ ላሉብን ሁለት ጨዋታዎች ላይ ነው። ስለዚህ በጥር የዝውውር መስኮት ወደ ሪያል ማድሪድ መሄድ በፍጹም አልፈልግም የሚል አስተያየቱን ሰጥቷል። ይሄኛውን የውድድር ዓመት ከፒኤስጂ ጋራ ነው መጨረስ ምፈልገው። ለዚህ ምንም አይነት ሁለተኛ ሀሳብም የለኝም። አእምሮዬ ውስጥም ሌላ የጥርጣሬ ሀሳብ በፍጹም የሚመጣ አይደለም። 100% የፒኤስጂ ተጫዋች ሆኜ ይህንን የውድድር ዓመት መጨረስ እፈልጋለሁ። በተለይም ደግሞ ለፒኤስጂ ትልልቅ ዋንጫዎችን ለደጋፊዎች ማምጣት እፈልጋለሁ። ይህንን ደግሞ ያው እኛም ይገባናል፣ እኔም ይገባኛል ዋንጫዎችን ከፒኤስጂ ጋር ማንሳት የሚል አስተያየቱን ሰጥቷል። ስለዚህ በተለይ በዚህኛው የጥር የዝውውር መስኮት ወደ ሪያል ማድሪድ ይሄዳል ብላችሁ በፍጹም እንዳታስቡ፣ ይህንን የውድድር ዓመት መጨረስ የምፈልገው ከፒኤስጂ ጋራ ነው ብሎ አስተያየቱን ሰጥቷል። እንደውም በምን መንገድ እንግዲህ ሪያል ማድሪድን ማሸነፍና ከአውሮፓ ሻምፒየንስ ሊግ ውጭ ማድረግ እንችላለን የሚለውን ነው በተለየ ሁኔታ ማሰብ የምፈልገው የሚል አስተያየቱን ሰጥቷል። ሌላ ግን ከሊዮኔል ሜሲ ጋር መጫወት የሚፈጥረውን ስሜት በተመለከተ እንደዚሁ ተጠይቆ ነበረ። በጣም የሚገርም የደስታ ስሜት ውስጥ የሚከት ነው የሚል አስተያየቱን ሰጥቷል። ወደፊት እንደውም ለልጆቼ እንደዚሁም ደግሞ ለጓደኞቼ ከሊዮኔል ሜሲ ጋር ተጫውቻለሁ ብዬ የምናገር መሆኔን ሳስበው ራሱ የደስታ ስሜት ውስጥ ይከተኛል የሚል አስተያየቱን ሰጥቷል። ከዛ በተጨማሪ ግን እንደዚሁ ሊዮኔል ሜሲን በፈረንሳይ መመልከት በራሱ አስደሳች እንደሆነ ነው የተናገረው። ጥሩ አጋጣሚዎችን፣ ጥሩ ሁኔታዎችን ከሊዮኔል ሜሲ ጋር እየፈጠረና እያሳለፈ መሆኑንም ተናግሯል። ይሄ ከሲኤንኤን ጋራ በነበረው ቆይታ ላይ የሰጠው መረጃ ነው። በጣም ብዙ የዝውውር ጉዳዮች አሉ፣ ግን በአብዛኛው ትኩረት የሳቡ የተወሰኑ ነጥቦችን ለማንሳት እንሞክራለን። በተለይም ደግሞ ከቼልሲው ሬስ ጀምስ ጋራ በተያያዘ የሚወጡት መረጃዎች ከዚህ በፊት በተደጋጋሚ ሲገለጹ ያልነበረ ስለነበረ ብዙ ሰዎች ይህንን ዜና ተከትለው አግራሞታቸውን ገልጸዋል። ይሄ ጉዳይን በተመለከተ እንግዲህ የቼልሲውን ሬስ ጀምስን ሪያል ማድሪድ ለማስፈረም ትልቅ ፍላጎት እንዳለው የሚገልጽ መረጃ ነው የወጣው። ይህንን ተጫዋች እንግዲህ የራሱ ለማድረግ ደግሞ ሪያል ማድሪድ የሚከፍለው ዋጋ ከፍ ያለ መሆኑን፣ ከዛ በተጨማሪም ኤዲን ሀዛርድ ወደ ቀድሞ ክለቡ ወደ ቼልሲ እንዲመለስ እንደሚያደርግም የሚገልጹ መረጃዎች አሉ። በተለይም ደግሞ እንግዲህ የሪያል ማድሪዱ የበላይ ሰው ፍሎሬንቲኖ ፔሬዝ ይህንን በተመለከተ ጉዳዩን ለማሳካት ትልቅ ፍላጎትና ጥረት እያደረጉ እንደሆነ የሚገልጹ መረጃዎች ናቸው በተደጋጋሚ ጊዜ የተመለከትናቸው። ቸልሲ ግን በጣም ጥሩ አገልግሎት እየሰጠው የሚገኘውን ሬስ ጀምስን ለሪያል ማድሪድ አሳልፎ ይሰጣሉ የሚለው ሌላ ጥያቄ ነው። ግን ደግሞ ሪያል ማድሪድ ወደ 60 ሚሊዮን ዩሮና እንደዚሁም ደግሞ ሀዛርድን ነው ያቀረበው ለቸልሲ። ስለዚህ ይህ ነገር ቸልሲን ሊያጓጓው ይችላል ወይ የሚሉ መረጃዎች ናቸው እየወጡ የሚገኙት። በዘንድሮ የውድድር ዓመት እስካሁን ድረስ እንደተመለከትነው ለቸልሲ ትልቅ አገልግሎት ከሰጡት ተጫዋቾች መካከል ሬስ ጀምስ የሚጠቀስ ነው እና ሬስ ጀምስን ለ60 ሚሊዮን ዩሮና እንደዚሁም ደግሞ ለ30 ዓመት ተጫዋች ማለት ለሀዛርድ አሳልፎ ይሰጠዋል ወይ? ሬስ ጀምስ ገና 22 ዓመቱ ስለሆነ ወደፊት ቸልሲ ዘንድሮ የሚጠቀምበትን ብቻም ሳይሆን ወደፊት ከዚህ ልጅ የሚገኘው አገልግሎት ከፍ ያለ ስለሚሆን በዚህ መጠን ውሳኔ ይወስናሉ የሚሉ መረጃዎችም አሉ። የአንቶኒዮ ሮድሪገርም ጉዳይ በጣም በአብዛኛው ከሪያል ማድሪድ ጋር ተያይዞ እየተነሳ ነው። ባለፉት ፕሮግራሞቻችን ላይ በስፋት ስንነግራችሁ እንደነበረ ታስታውሳላችሁ። ግን አሁን ባለው ሁኔታ አንቶኒዮ ሮድሪገር ሌሎች ክለቦች እንውሰድ ብለው ካቀረቡት ጥያቄ በተጨማሪ በተለየ መንገድ ያው ሪያል ማድሪድን እንደመረጠ የሚገልጹ መረጃዎች ናቸው ሲንቀሳቀሱ የነበረው። እንደውም ስምምነቶች ሁሉ ተጠናቀዋል የሚሉ መረጃዎችን አይቻለው። እንግዲህ ወደ ሪያል ማድሪድ የሚሄድበት እድል የበለጠ ሰፊ መሆኑንና ስምምነቶች ሁሉ መጠናቀቃቸውን ለ4 ዓመት አብረው ለመስራት መስማማታቸውን የሚገልጹ መረጃዎች አሉ። በዚህም ደግሞ ወደ 11 ሚሊዮን ዩሮ በአመት ይከፈለዋል የሚሉ ሀሳቦች ናቸው ያሉት። ባየር ሚዩኒክ፣ ፒኤስጂን የመሳሰሉ ክለቦች አንቶኒዮ ሮዲገርን ለመውሰድ ፍላጎት ነበራቸው። ግን የሮድሪገር ፍላጎት ወደ ሪያል ማድሪድ መሄድ ነው የሚሉ ሀሳቦች አሉ። ስለዚህ የተጠናቀቀ ይመስላል የሪያል ማድሪድ እና እንደዚሁም ደግሞ የሮድሪገር ጉዳይ። ዛሬ ጠዋት ላይ የወጡትን መረጃዎች ስንመለከት ይህንን ነው መረዳት የምንችለው። ስለዚህ ከቸልሲ ጋር በተያያዘ እነዚህ ሁለት የዝውውር ጉዳዮች በአብዛኛው ሚዛን ደፍተው ስንመለከታቸው ቆይተናል። ከዛ በተጨማሪ እንደዚሁ ባየር ሙኒክ እና ሊቨርፑል የሊድሱን ራፊና የሚባለውን ተጫዋች ለማስፈረም ትልቅ ፍላጎት እንዳላቸው ከዚህም በፊት ሲገለጽ ነበረ። እንግዲህ አሁን ባለው ሁኔታ ደግሞ በተለይ ባየር ሙኒክ ይህንን ተጫዋች ለመውሰድ ከፍተኛ የሚባለውን እንቅስቃሴ እያደረገ እንደሆነ ነው መረጃዎቹ የሚያሳዩት። ሊድስ ደግሞ ለዚህ ተጫዋች 60 ሚሊየን ፓውንድ ሊከፈለኝ ይገባል የሚል ትልቅ አቋም እንዳለው እየተገለጸ ነው የሚገኘው። ገና ኮንትራቱ ለመጠናቀቅም ረዘም ያለ ጊዜ ይቀረዋል ይሄ ተጫዋች። ነገር ግን ሊቨርፑል ከፍተኛ ተቀናቃኝ ማግኘቱን ይህንን ተጫዋች በማስፈረም ጉዳይ ላይ ባየር ሙኒክ ከፍተኛ ተቀናቃኝ ሆኖ ብቅ ማለቱ ተሰምቷል። ኮቲኒዮ ወደ እንግሊዝ ፕሪሚየር ሊግ ሊመለስ እንደሆነ የሚገልጹ መረጃዎችን በስፋት እየተንቀሳቀሱ ነው የሚገኙት። እንደውም በኮቲኒዮ በኩል እንግዲህ የኮቲኒዮን ጉዳይ በወኪልነት የሚያስፈጽሙት ሰው በድብቅ ወደ እንግሊዝ ፕሪሚየር ሊግ ተመልሶ ከክለቦች ጋር እንዲፈራረም ስራዎችን እያከናወኑ እንደሆነ ተሰምቷል። በተለይ በተለይ ደግሞ ወደ አርሰናል የሚሄድበት እድል ከፍ ያለ እንደሆነ የሚገልጹ መረጃዎች አሉ። በኮቲኒዮን እንግዲህ አርሰናል ብቻ አይደለም የሚፈልገው፣ ቶተናምም፣ ኤቨርተንም፣ ኒውካስትልም ይህንን ተጫዋች እንደሚፈልጉት እየተገለጸ ነበረ። ግን በተለየ መንገድ እንግዲህ እድል ይኖረዋል የተባለው ክለብ አርሰናል እንደሆነ መረጃዎቹን ስናይ ለመረዳት ችለናል። አንደኛ እንግዲህ የኦቦሚያንግም ጉዳይ የሰሞኑን ነገር የምታስታውሱት ነው። ወደ ባርሴሎና ሊሄድ እንደሚችል ተደጋጋሚ ሪፖርቶች እየወጡ ነው። በአርሰናል ቤት ያው ብዙም ምቾት ላይ እንደማይገኝ ይታወቃል። ስለዚህ ከስምምነቶቹ መካከል ምናልባትም የተጫዋቾች ልውውጥ ሊኖር ይችላል። ከገንዘብ በተጨማሪ ተጫዋቾች ልውውጥ ሊኖር ይችላል። ስለዚህ ከሌሎቹ በእንግሊዝ ፕሪሚየር ሊግ ላይ እየተጫወቱ ከሚገኙትና ኮቲኒዮን ከሚፈልጉት ክለቦች አርሰናል የተሻለ እድል እንዳለው መረጃዎቹ እንደዚሁ እያሳዩ ነው። እንግዲህ ቶተናምም ኤቨርተንም ኒውካስልም የራሳቸውን ሙከራ ሊያደርጉ ይችላሉ። አርሰናል ግን የበለጠ እድል ሊኖረው እንደሚችል መረጃዎቹን ስንመለከት ለመረዳት ችለናል። ትላንትና እንደዚሁ ከተሰጡ አስተያየቶች መካከልና በጣም በአብዛኛው ብዙ ሰዎች ከተነጋገሩባቸው ሀሳቦች መካከል ሮሜሎ ሉካኩ የሰጠው አስተያየት ነው። እንግዲህ ሮሜሎ ሉካኩ ከኢንተር ሚላን ወደ ቸልሲ ከመጣ ጊዜ ጀምሮ በቸልሲ በተለይ የመጀመሪያዎቹ በተሰለፈባቸው ጨዋታዎች ላይ ጥሩ እንቅስቃሴ በማድረግና ጎል በማስቆጠርም ጥሩ አጀማመር ነበረው። ከዛ በኋላ በጉዳት እንደዚሁም ደግሞ በኮቪድ አማካኝነት ለረጅም ጊዜ ከሜዳ ርቆ ቆይቷል። ከተመለሰም በኋላ በሁለት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። እንግዲህ ያንንም በማስመልከት ሮሜሎ ሉካኩ በትክክል ለቸልሲ ጠቃሚ ተጫዋች መሆኑን እያሳየ ነው የሚሉ አስተያየቶች ነበሩ። ለሁም ግን ደግሞ ይሄ normal ነው፣ ሊያጋጥም የሚችል ነገር ነው። አሰልጣኞች የሚከተሉት አጨዋወት አንዳንድ ጊዜ ለተጫዋቾች ላይመች ይችላል። ዋነኛው እኛ ተጫዋቾች ማድረግ ያለብን ነገር የበለጠ መበርታትና እንደዚሁ ደግሞ በአሰልጣኙ የአጨዋወት ሂደት፣ የአጨዋወት style ውጤታማ ለመሆን መሞከር ነው። Professional ተጫዋች ማለትም ደግሞ አንደኛው ይሄ ነው። በፍጹም እጅ መስጠት የለብኝም ብሎ አስተያየቱን ሰጥቷል። ከዛ በኋላ ግን ከኢንተር የወጣበት መንገድ በጣም በቃ ልክ እንዳልሆነ ወይንም ደግሞ እየጸጸተው አይነት እንደሆነ ነው አስተያየቱን የሰጠው። ይህንን ዝውውር ማድረግ አልነበረብኝም አይነት ያለው እንድምታ ያለው አስተያየት ሰጥቷል እና በጣም አዝናለሁ ብሏል። ለኢንተር ደጋፊዎችም ደግሞ ትክክለኛው ጊዜ ነው ብዬ አሁን እያሰብኩኝ አይደለም፣ በወቅቱ የወጣሁበት ሁኔታ ትክክል ነው ብዬ እያሰብኩኝ አይደለም የሚል አስተያየቱን ሰጥቷል እና ወደ ኢንተር እንደምመለስ በጣም እርግጠኛ ነኝ፣ በልቤ ውስጥ ያለ ክለብ ነው፣ ወደዛም እንደምመለስና በጣም ጥሩ ጊዜ እንደማሳልፍ ተስፋ አድርጋለሁ ብሏል። ይሄንን ደግሞ የማደርገው የተጫዋችነት ዘመኔ እያበቃ ወይንም ደግሞ ጥሩ አገልግሎት እየሰጠሁ አይደለም በሚባልበት ጊዜ ሳይሆን አሁን ጥሩ ብቃት ሜዳ ላይ በማሳይበት ጊዜ፣ ከነ ብቃቴ ባለሁበት ጊዜ ነው ወደዚህ ክለብ መመለስ የምፈልገው ብሎ አስተያየቱን ሰጥቷል እና ይሄ ነገር በጣም አነጋጋሪ ሆኖ ነበረ። እንደዚህ አይነት ግልጽ የሚባሉ አስተያየቶችን ሚዲያ ላይ ወጥቶ መናገር አግባብ ነው ወይ የሚሉ ጥያቄዎች ሁሉ ተነስተዋል። በቸልሲ ቤት ሊፈጥረው የሚችለው ጥሩ ያልሆነ ስሜት የለም ወይ ተጫዋቾቹ ላይ፣ አሰልጣኙ ላይ የሚልም ተደጋጋሚ አስተያየት እንደዚሁ ስንመለከት ነበረ። የሆነ ሆኖ ግን ሮሜሎ ሉካኩ የሚሰማውን ስሜት ግልጽ በሚባል ቋንቋ ነው ያስቀመጠው። ከስካይ ስፖርት ጋር ባደረገው ቆይታ ነው ይህንን የተናገረው። ከቸልሲ ጋር በተያያዘ እነዚህ ነጥቦችን ካነሳ ሌላ ነገር ለመጨመር ያክል የቸልሲ እንግዲህ የሬስ ጀምስ ጉዳት አሰልጣኙ ቶማስ ቱኸልን በተለየ መንገድ እያሳሰባቸው እንደሆነ የሚገልጹ ሪፖርቶችም እየወጡ ነው የሚገኙት። በተለይም ደግሞ በሳምንቱ መጨረሻ ላይ በጣም ከባድ ትልቅ ጨዋታ እንዳላቸው ቅድምም በመግቢያችን ላይ ስንዘረዝር ነበረ። ከሊቨርፑል ጋራ የሚገናኙበት ጨዋታ ይደረጋል እና ለቸልሲ በዘንድሮ የውድድር ዓመት ጥሩ ብቃት እየሰጡ እያሳዩ ካሉ እንደዚሁም ደግሞ ለቸልሲ አሸናፊነት የተለየ አስተዋጽኦ እያበረከቱ ከሚገኙ ተጫዋቾች መካከል አንደኛው ሬስ ጀምስ ነው እና የሱ እንግዲህ ጉዳት አሁን በጣም አሰልጣኙን እያሳሰበ እንደሆነ ነው መረጃዎቹ የሚያሳዩት። ያን ያክል ረዘም ላለ ጊዜ ከሜዳ ሊያርቀው ይችላል የሚል ሀሳብ አልነበረም። ባለፈው እንግዲህ በጉዳት ምክንያት ወደ 27ኛው ደቂቃ አካባቢ ላይ ነው ተቀይሮ ከብራይተን ጋር በነበረው ጨዋታ ተቀይሮ ከሜዳ የወጣው እና ከዛ በኋላ ግን በቶሎ የሚያገግም አይነት ስሜት ነበር። አሁን ግን ሁኔታዎች ሲታዩ ምናልባት ረዘም ላለ ጊዜ ከሜዳም ሊርቅ ይችላል የሚሉ ሪፖርቶች ወጥተዋል እና እሱን በመተካት ደግሞ አሎንሶ ነው ይህንን ሚና የሚወጣው የሚሉ ሀሳቦችም አሉ። ግን ተደጋጋሚ ጉዳቶች በቸልሲ ቤት እየተስተናገዱ ስለሆነ ከዛ በተጨማሪም ደግሞ በኮቪድ ምክንያት የተያዙ ተጫዋቾች ቁጥርም ብዙ ስለሆነ ቸልሲ እንግዲህ ከዚህ በኋላ በሚኖረው ጨዋታ ላይ የሚኖረው አጠቃላይ ግስጋሴና እንደዚሁም ደግሞ እንቅስቃሴው ላይ የራሱን የሆነ ከባድ እንደሚያጠላ ነው መረጃዎች የሚያሳዩት። በትላንት ፕሮግራማችንም ላይ እንዳነሳነው ቤን ቺልዌል እንግዲህ የውድድር ዓመቱን ሙሉ በሙሉ ያው ከጨዋታ የሚርቅበት እድል ተፈጥሯል። የቀዶ ሕክምና ስላደረገ። ቲያጎ ሲልቫ እንደዚሁ ከዚህም በፊት ያው ጨዋታ ላይ የተሰለፈ እንቅስቃሴ እያደረገ አይደለም። እነዚህ ጉዳዮች ከግምት ውስጥ ገብተው ሲታዩ ከዚህ በኋላ የቼልሲ አጠቃላይ እንቅስቃሴ ምን ሊሆን ይችላል? በጣም ከባድ ነገር አሰልጣኙ እያጋጠማቸው እንደሆነ ነው መረጃዎቹ የሚያሳዩት። እንደዚሁም ደግሞ የክርስቲያንሰንም ጉዳት እንደዚሁ በጣም አሳሳቢ እንደሆነ እየተገለጸ ነው የሚገኘው። እነዚህ ተጫዋቾች አገልግሎት የማይሰጡ ከሆነ እንግዲህ ቸልሲ ደግሞ ባለፉት ተከታታይ ጨዋታዎች ላይ ያስመዘገበውን ውጤት ታስታውሳላችሁ። ለምሳሌ ከወልቭስ፣ ከኤቨርተን፣ ከብራይተን ጋራ በአቻ ውጤት ጨዋታውን አጠናቋል። ከዌስትሃም ጋራ ደግሞ ተጫውቶ እንደዚሁ የተሸነፈበትን መንገድ ተፈጥሯልና እነዚህ የውጤት ማጣቶች ቀደም ብሎም እየመጡ ስለሆነ ከዚህ በኋላ ደግሞ የሚፈልጋቸውን ተጫዋቾች ያለማግኘቱ ነገር የበለጠ ውጤቱን እንደሚያሳሳው እየተነገረ ነው የሚገኘው። ከሊቨርፑል ጋር በሚኖረው ጨዋታ ላይ ሞሐመድ ሳላህና ሳዲዮ ማኔ ወደ አፍሪካ ዋንጫ ከመምጣታቸው በፊት እዛ ጨዋታ ላይ ተሰልፈው ነው ወደ አፍሪካ ዋንጫ የሚመጡት። ስለዚህ ቀላል ጨዋታ ይሆናል ተብሎ የሚጠበቅ አይደለም። አሰልጣኙ ቶማስ ቱኸልም እንግዲህ ሁኔታዎች በዚህ መንገድ ነው እየቀጠሉ ያለው፣ ብዙ ተጫዋቾቼ በጉዳት እንደዚሁም ደግሞ በኮቪድ ምክንያት ረዘም ላለ ጊዜ ከሜዳ ውጭ ቆይተዋልና አሁንም ደግሞ በተሻለ መንገድም ሳያገግሙ እነዛን ተጫዋቾች መጠቀም ግድ ይሆንብኛል፣ ግን ሁኔታዎቹ የፈቀዱት ይህንን ማድረግ ስለሆነ ምንም ማድረግ አይቻልም የሚል አስተያየታቸውን እንደዚሁ ሰጥተዋል። እንግዲህ ከቸልሲ ጋር በተያያዘ ያው ደስ የማይሉ ዜናዎች ናቸው። በተለይም ደግሞ ለደጋፊዎቹ በተደጋጋሚ እየተገለጸ የሚገኘው።
ባርሴሎና አሁንም ጥረት ላይ ነው የሚገኘው ሁለት ተጫዋቾችን ከቼልሲ ለማስፈረም። እንግዲህ በሰሞኑ መረጃዎቻችንም ላይ ስንናገር የነበረው ከማንቸስተር ሲቲ ፌራን ቶሬስን አስፈርሟል። ፌራን ቶሬስ ባርሴሎናን ከተቀላቀለ በኋላ አሁንም በባርሴሎና ቤት ውስጥ ሊወሰዱ የሚገባቸው የዝውውር ውሳኔዎች አሉ። መባረር ያለባቸው ተጫዋቾች አሉ። ባርሴሎናን እንዲቀላቀሉ ተደርገው የባርሴሎናን የውድድር ዓመት ለማሳመር የሚደረገው ጥረት አካል መሆን ያለባቸው ተጫዋቾችም ደግሞ አሉ። ከነዚህ ተጫዋቾች መካከል ባርሴሎና ቀደም ብሎም እንደሚፈልጋቸው ሲነገር የነበሩ ተጫዋቾች መካከል የቼልሲው አምበልና ተከላካይ ሴዛር አዝፒሊኩዌታ አንደኛው ነው። አሁንም ሴዛር አዝፒሊኩዌታ ላይ ፍላጎቱ ባርሴሎና አልቀነሰም። በቼልሲ በኩል የተጫዋቹን ኮንትራት ለማራዘም እና ተጫዋቹን ቢያንስ ለሚቀጥለው የውድድር ዓመት ለመጠቀም ያለው ፍላጎት አነስተኛ ነው። የቼልሲ ፍላጎት አነስተኛ መሆን ደግሞ የተጫዋቹን የቡድን ጓደኞች ጭምር ቅር አሰኝቷቸዋል ብለን ስንናገር ነበር። መሀል ላይ በባርሴሎና በኩል የተቀዛቀዘ የሚመስል ነገር ያለ መስሎን ነበረ። ነገር ግን አሁን ደግሞ ስፖርት በስፓኒሽ ቋንቋ እንደሚያወጣው ሴዛር አዝፒሊኩዌታን ለማስፈረም በባርሴሎና በኩል ያለው ፍላጎት አልተቀዛቀዘም፣ እንዳለ ነው ያለው። ስለዚህ ቼልሲዎችን ለማግባባት ከቼልሲ ጋር ጉዳዮቹን ለመጨረስ ከፍተኛ ጥረት ያደርጋል ነው። ሁለተኛው ዴንማርካዊውን ተከላካይ አንድሪያስ ክሪስተንሰንንም እንደዚሁ ከቼልሲ ለመውሰድ ባርሴሎና ይፈልጋል። ስለዚህ በባርሴሎና የሚፈለጉት ሁለቱ የቼልሲ ተጫዋቾች ናቸው። አንደኛው የ32 ዓመቱ ሴዛር አዝፒሊኩዌታ ነው። ሁለተኛው የ25 ዓመቱ አንድሪያስ ክሪስተንሰን ነው ሲል ነው ስፖርት በስፓኒሽ ቋንቋ መረጃውን ይፋ ያደረገው። በኤቨርተን በኩል ደግሞ እንደዚሁ ቼልሲን ለማግባባት የሚደረግ ጥረት አለ። ሮዝ ባርክሌይን ልውሰደው፣ በውሰትም ቢሆን ስጡኝ ብሎ ቼልሲዎችን እያግባባ ይገኛል። ይሄ እንዲሳካለት የሚፈልገው ደግሞ ከጥር ወር ጀምሮ ነው። ስለዚህ ጥር በኋላ የሚኖረው የውድድር ዓመት የተሻለ ውጤት የሚያስመዘግቡበት እንዲሆን ኤቨርተኖች ሮዝ ባርክሌይን ማስፈረም ይፈልጋሉ። ይህንን ተጫዋች ግን ቼልሲ ፈቅዶ ለኤቨርተን ይሰጠዋል ወይ? እሱ ሌላ ጥያቄ ነው። ቴሌግራፍ ላይ ግን ዝርዝሩን መረጃ ልታገኙ ትችላላችሁ። በቼልሲስ በኩል ያልን እንደሆነ እንግዲህ ቅድም ባርሴሎና የሚፈልጋቸውን ሁለት ተጫዋቾች፣ በኋላ ደግሞ እንደገና በኤቨርተን የሚፈለገውን የቼልሲን ተጫዋች ሮዝ ባርክሌይን በተመለከተ ሀሳብ አነሳን። ቼልሲ ደግሞ በፈረንሳይ ብሔራዊ ቡድን ውስጥ ሲጫወት የምናውቀው የግራ መስመር ተከላካዩን ሉካስ ዲኜን ከኤቨርተን ለማስፈረም እንደሚፈልግ፣ ምክንያቱም ሰሞኑን ከተሰሙት መነጋገሪያም ከሆኑት ለቼልሲም ለተጫዋቹም ካዘንባቸው አጋጣሚዎች መካከል አንደኛው የቤን ቺልዌል ጉዳት ማጋጠም ነው። ይሄ ተጫዋች ምናልባት የውድድር ዓመቱ እስኪያበቃ ድረስ ወደ ሜዳ ላይመለስ ይችላል። በበቀደም ፕሮግራማችን ላይ ስናነሳ እንደነበረው በዘንድሮ የውድድር ዓመት በመስመር ተከላካይነት ለሚጫወቱበት ክለብ በጣም የሚገርም አገልግሎት ከሚሰጡ ተጫዋቾች መካከል አንደኛው ቤን ቺልዌል ነው ብለን ነበር እና ቤን ቺልዌል የውድድር ዓመቱን በጉዳት ያሳልፋል። ከዚህ በኋላ ተመልሶ ወደ ሜዳ አይገባም። ምክንያቱም በጣም የሚያሳስብ የጉልበት ጉዳት ነው ያጋጠመው። ስለዚህ ከዚህ የጉልበት ጉዳት አገግሞ ቤን ቺልዌል ወደ ሜዳ ይመለሳል ተብሎ የሚጠበቀው በሚቀጥለው የውድድር ዓመት ነው። ይህንን ተጫዋች መተካት ደግሞ ለቼልሲ ግዴታ ነው። በአንድ በኩል አሁን እንዳልነው አይነት እንደነ ሉካስ ዲኜ አይነት ተጫዋቾችን ከኤቨርተን ለማስፈረም በመሞከር፣ ካልሆነ ደግሞ ራሱ ቼልሲ በውሰት የሰጣቸው የራሱ የመስመር ተከላካዮች አሉት። የግራ መስመር ተከላካዩን ኤመርሰን ፓልሜሪን እንደዚሁ ወደ ቡድኑ ለመመለስ ጥረት ያደርጋል። ወይም ደግሞ እንግዲህ ለሊዮን የሰጠውን የ21 ዓመት በታች የሆላንድ ብሔራዊ ቡድን ተጫዋች የሆነ ማትሰንንም እንደዚሁ ለመመለስ ጥረት ያደርጋል ተብሎ ነው የሚጠበቀው። እንደነዚህ ያሉ ተጫዋቾች ከተመለሱለት ወደ ገበያ ላይወጣ ይችላል። እነዚህን ተጫዋቾች የውሰት ስምምነታቸውን ለማቋረጥ ካልወሰነ ግን አዳዲስ ተጫዋቾችን በግራ መስመር ተከላካይነት ለመሞከር ቼልሲ ጥረት ያደርጋል ተብሎ ይጠበቃል። የቼክ ሪፐብሊክ የፊት መስመር ተጫዋች የሆነውን ፓትሪክ ሺክን ለማስፈረም በጣም በርካታ የእንግሊዝ ፕሪሚየር ሊግ ክለቦች እየሞከሩ ይገኛሉ። አርሰናል፣ ኤቨርተን፣ ማንቸስተር ሲቲ፣ ቶተናም እና ዌስትሃም ዩናይትድ ፍላጎታቸውን ከገለጹ ክለቦች መካከል ይገኙበታል። ነገር ግን ባየር ሌቨርኩሰን ምንም የሚያጣድፍ ምንም የሚያስቸኩል ነገር የለኝም፣ ምክንያቱም ተጫዋቹ ከኔ ጋር እስከ 2025 ድረስ የሚያቆይ ኮንትራት አለው ብሏል። ስለዚህ ፓትሪክ ሺክ ከቼክ ሪፐብሊክ ብሔራዊ ቡድን ውጤታማ እንቅስቃሴ ለባየር ሊቨርኩሰን ከሚሰጠው ሸጋ አገልግሎት ጋር ተያይዞ ነው እነዚህ ሁሉ የፕሪሚየር ሊጉ ክለቦች ከፍተኛ ጥረት እያደረጉ ያሉት የተጫዋቹን ፊርማ ለማግኘት። የአፍሪካ ዋንጫ ተገቢው ክብር አልተሰጠውም የሚለው የኢያን ራይት የኢንስታግራም account መልእክትን ተከትሎ በጣም ሰፋፊ የሆኑ ሽፋኖች በጉዳዩ ላይ በሀሳቡ ላይ እየተሰጠ ይገኛል። ኢያን ራይት እና ሌሎችም ይህንን ሀሳብ የሚጋሩ ሰዎች አህጉራችን አፍሪካ ሁላችን በጉጉት የምንጠብቀውን 33ኛውን የአፍሪካ ዋንጫ ለምንድን ነው የአውሮፓ አሰልጣኞች፣ ለምንድን ነው የአውሮፓ ሚዲያዎች ማክበር ያልቻሉት? አላከበሩም ሲባልስ ምን ስላደረጉ፣ ምን ስላሉ ወይም ምን ስላሳዩ ነው የሚለውን በዝርዝር ለማየት ጥረት እናደርጋለን። እንግዲህ የአፍሪካ ዋንጫ disrespected ነው ወይም አልተከበረም ተብሎ ሀሳብ ሲሰጥ የመጀመሪያው የተነገረው ነገር negative የሆነ አፍራሽ የሆነ የሚዲያ ፕሮግራም ሽፋን እየተሰጠው ነው የሚል ነው። ይሄንን የሚያነሳው እንግዲህ የቀድሞ የእንግሊዝ ብሔራዊ ቡድን የቀድሞ የአርሰናል የፊት መስመር ተጫዋች የሆነው ኢያን ራይት ነው። እንግዲህ ሁላችንም እንደምናውቀው ሁላችንም በጉጉት እንደምንጠብቀው የአፍሪካ ትልቁ የእግር ኳስ ውድድር የአፍሪካ ዋንጫ 24 ብሔራዊ ቡድኖችን ከጥር 9 2022 ጀምሮ ያፎካክራል። በኢትዮጵያውያን አቆጣጠር ከጥር 1 ጀምሮ ውድድራችንን የምናደርግ ይሆናል። ሀገራችን ኢትዮጵያ በዚህ ውድድር ላይ ትሳተፋለች። ስለዚህ በዚህ ውድድር ላይ ኢትዮጵያ እንደምትሳተፈው ሁሉ ሌሎች 23 ብሔራዊ ቡድኖችም ስለሚሳተፉ በእነዚህ ብሔራዊ ቡድኖች ውስጥ ያሉ ተጫዋቾች ደግሞ በአውሮፓ ትልልቅ በሚባሉ ሊጎች ላይ የሚጫወቱ ተጫውተው ጉብዝናቸውን ውጤታማነታቸውን ማሳየት የቻሉ ናቸው። በእንግሊዝ ፕሪሚየር ሊግ ላይም የምናውቃቸውና ለሚጫወቱባቸው ክለቦች አሸናፊነትን ደጋግመው መስጠት የቻሉ ተጫዋቾች በአንድ ላይ የሚሰባሰቡበት ነው የአፍሪካ ዋንጫ። ስለዚህ በዚህ የአፍሪካ ዋንጫ ውድድር ላይ እንደነዚህ ያሉ ከዋክብት ተጫዋቾች እየተወዳደሩ ለምንድን ነው አህጉራዊ ውድድሩ ክብር ያልተሰጠው? ለምንድን ነው ክብር ሊነፍጉት የፈለጉት የሚለው ነገር መነሳት አለበት። ይሄ የኢያን ራይት ሀሳብ ብቻ ግን አይደለም። ቅድም ለማለት እንደሞከርነው የክሪስታል ፓላሱ አሰልጣኝ ፓትሪክ ቪዬራም ይሄንን መልእክት ካስተላለፉ ለአህጉራዊ ውድድር ተገቢውን ክብር ልንሰጥ ይገባል ካሉ ታላላቅ የእግር ኳስ ሰዎች መካከል የፕሪሚየር ሊጉ አሰልጣኞች መካከል አንደኛው እሱ ነው። ይህንን በምናነሳበት ሰዓት ላይ እንግዲህ አሁን በተናጠል ማን ምን አለ፣ ሀሳቡ ምን ላይ አተኩሮ ነው አስተያየት የሰጠው የሚለውን ማየት ይኖርብናል። የምናስቀድመው የኢያን ራይትን ጉዳይ ነው። ምናልባት ይልና እሱ አህጉራችን አውሮፓ የምታደርገው የአውሮፓ ዋንጫ፣ በደቡብ አሜሪካ የሚዘጋጀው የደቡብ አሜሪካ ወይም የኮፓ አሜሪካ የእግር ኳስ ውድድር፣ ሌሎችንም አህጉራዊ ውድድሮችን ብንወስድ እንደ አፍሪካ ዋንጫ ግን የሚናቅ ዝቅተኛ ክብር የምንሰጠው አለ ብሎ ነው እሱ የሚጠይቀው። ግን ለምንድን ነው የአፍሪካ ዋንጫ የሚገባው ክብር የማይሰጠው የሚለው ግር እንደሚለውና የሚያውቀው አንድ ነገር ቢኖር የአፍሪካ ዋንጫን የአውሮፓ ሚዲያዎች፣ የአውሮፓ አሰልጣኞች በሚገባው መጠን እያከበሩት አለመሆኑን ነው ይላል። ይህንን ካነሳ በኋላ የሚያስከትለው ነገር ምንድን ነው? ለምሳሌ ማንም እግር ኳስ ተጫዋች በእግር ኳስ ተጫዋችነቱ ዘመን በጣም ትልልቅ በሚባሉ ክለቦች ላይ መጫወትን ይፈልጋል። በነዛ ክለቦች በሚሰጠው አገልግሎት ትልልቅ የሚባሉ ዋንጫዎችን ማሸነፍ ምኞቱ ነው፣ ጉጉቱ ነው፣ ህልሙ ነው። ግን ከምንም በላይ ማንኛውም እግር ኳስ ተጫዋች የብሔራዊ ቡድኑ አገልጋይ መሆን ይፈልጋል። ለሀገሩ መጫወት ትልቅ ኩራቱ ነው፣ ትልቅ ክብሩ ነው ይልና ኢያን ራይት ይህንን ይመሰክራል። በጣም የተዋጣለት ጎበዝ እግር ኳስ ተጫዋች ነው። ለአርሰናል መጫወት ምን ስሜት እንደሚፈጥር ያውቀዋል። ለእንግሊዝ ብሔራዊ ቡድን የመጫወትን እድል ባገኘ ጊዜ የተሰማውንም ያውቀዋል። ስለዚህ ማንኛውም እግር ኳስ ተጫዋች ለብሔራዊ ቡድን የመጫወትን እድል ሲያገኝ ትልቅ ኩራት ነው፣ ትልቅ ክብሩ ነው ለሱ። ይሄንን ይልና አፍሪካውያን እግር ኳስ ተጫዋቾች በአፍሪካ ዋንጫ ለመሳተፍ፣ ሀገራቸውን ለመወከል፣ ለሀገራቸው ክብር ትልቅ ተጋድሎ ለማድረግ ወደ ብሔራዊ ቡድን ሊሄዱ ሲሉ ግን የአውሮፓ ሚዲያዎች የሚያቀርቡላቸው ጥያቄ ክብረ ቢስነት የሚታይበት ነው። አለማክበራቸውን በደንብ አድርጎ የሚያስረዳ ነው። ምክንያቱም ይልና እሱ ምን ይላል? ትሄዳለህ እንዴ ይሏቸዋል አለ አፍሪካውያኖቹን ተጫዋቾች። ትሄዳለህ እንዴ ለሴኔጋል ለመጫወት ብሎ ሳዲዮ ማኔን እንደመጠየቅ፣ ወይም ሴባስቲያን ሃለርን አያክስ አምስተርዳምን ትተህ ለኮትዲቯር ልትጫወት ትሄዳለህ እንዴ ብሎ እንደመጠየቅ፣ ወይም መሐመድ ሳላህን ለግብፅ ሊጫወት ፍላጎት እንዳለውና እንደሌለው ለማረጋገጥ ይህንን ጥያቄ የአውሮፓ ሚዲያዎች ሲያቀርቡ አያለሁ ይላል ኢያን ራይት። ይህንን ጥያቄ ለአንድ የእንግሊዝ ብሔራዊ ቡድን ተጫዋች ያቀርባሉ ወይ? የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ሊሳተፍ ሲል ወይም የእንግሊዝ ብሔራዊ ቡድን በዓለም ዋንጫ ሊሳተፍ ሲል በዛ ብሔራዊ ቡድን ውስጥ ቢጠሩ ትሄዳለህ ብሎ እንግሊዛዊን መጠየቅ ለእነዚሁ ሚዲያዎች ምን እንደሚያስከትልባቸው ስለሚያውቁ በፍጹም አይሞክሯትም፣ በፍጹም አይነካኳትም ይችን ጉዳይ። ምክንያቱም የእብድ ጥያቄ ነው የሚሆነው፣ ያላዋቂነት ጥያቄ ነው የሚሆነው። ማንም እግር ኳስ ተጫዋች ለሀገሩ የመጫወትን እድል በትልቅ ክብር የሚወስደው ከሆነ፣ ይሄ የክብር ስሜት ለአንድ እንግሊዛዊ ተጫዋች ለእንግሊዝ ብሔራዊ ቡድን በመጫወቱ የሚሰማው ከሆነ፣ ለአንድ የኮትዲቯር ብሔራዊ ቡድን ተጫዋች፣ ለአንድ የኢትዮጵያ ብሔራዊ ቡድን ተጫዋች፣ ለአንድ ጋናዊ፣ ለአንድ ግብፃዊ ተመሳሳይ ስሜት ላይኖር ይችላል ብሎ ከምንድን ነው የሚነሱት? ለምንድን ነው የሚገምቱት ይሄንን ይላል ኢያን ራይት። እንግሊዛዊ ቢሆን የማይጠይቁትን ጋናዊውን ግን ይጠይቁታል። ፈረንሳዊውን ተጫዋች የማይጠይቁትን ግብፃዊውን ግን ይጠይቁታል፣ ወይም ሴኔጋላዊውን ይጠይቁታል። ስለዚህ ሀገር ማለት ለሴኔጋላዊ ሌላ፣ ለእንግሊዛዊ ሌላ፣ ለግብፃዊ ሌላ፣ ለጀርመናዊ ሌላ ነገር ነው እንዴ? አለማክበር በዚህ ነው በደንብ ተደርጎ ሊገለጽ የሚችለው። ይሄንን ሳይሳቀቁ ያደርጉታል የአውሮፓ ሚዲያዎች ይላል። ስለዚህ የአፍሪካን የተለያዩ ሀገር ተጫዋቾች አፍሪካውያንን በአፍሪካ ዋንጫው መዳረሻ አንስቶ የሚቀርብላቸው ተደጋጋሚው ጥያቄ ትሄዳላችሁ ወይ፣ ለብሔራዊ ቡድን ትጫወታለህ ወይ የሚል ነው። ለምን ይጠይቋቸዋል ይሄንን ጥያቄ? ይሄ አንደኛው ነው። ሁለተኛው ደግሞ እሱ የሚያነሳው አፍሪካ የአፍሪካ ዋንጫን ወይም ሌሎቹ አህጉሮች እንደሚያደርጉት አህጉራዊ ውድድሬን ላደርግ ነው ብላ ስትሰናዳ የአፍሪካ ዋንጫ በተለየ ሁኔታ ከኮቪድ ጋር በተያያዘ ስጋት የሚፈጠርበት ለምን እንደሆነ አይገባኝም። ለምሳሌ በቅርብ አይደለም እንዴ ኮቪድ በጣም አስቸጋሪ በነበረበት ጊዜ አልነበረም ወይ በ10 የተለያዩ ሀገራት የአውሮፓ ዋንጫን ያደረግነው? አፍሪካ ግን እያለች ያለችው እኮ በአንድ ሀገር በካሜሩን አዘጋጅነት ሁሉም ወደዛ ብቻ መጥተው የተለያዩ የአህጉሪቱ ሀገራት ጋር መሄድ ሳያስፈልጋቸው ውድድሬን ጀምሬ ማጠናቀቅ እችላለሁ ነው።
ስለዚህ በ10 የተለያዩ የአውሮፓ ሀገራት የአውሮፓ ዋንጫን አድርገን በድንገት ደግሞ ኮሮና ያለ ብለን መካሪ ልንሆን ወይም ኮሮናን መቆጣጠር አይችሉም ብለን ልንናገርና ልንዘባበት እንዴት አቅም አገኘን? ካልናቅናቸው በስተቀር ውድድሩንና ውድድሩን የሚያዘጋጁትን ውድድሩንና በውድድሩ የሚሳተፉትን አለማክበራችንን ለማሳየት ካልሆነ በስተቀረ እኛ ሰሞኑን ውድድራችንን አድርገን ጨርሰናል። እነሱ ውድድራቸውን ሊያደርጉ ሲሉ ግን የተለየ የኮቪድ ተቆርቋሪ ሆነን የምንቀርብበት ምክንያት አይገባኝም ነው የሚለው። ስለዚህ ትሄዳላችሁ ወይስ አትሄዱም ብሎ መጠየቅ፣ ኮቪድ ምናምን ብሎ ሐሳብ ማንሳት የአፍሪካ ዋንጫን እንደ መናቅ ተደርጎ ነው የሚወሰደው ይላል። እሱ ላይ በኋላ እንመለስበታለን። ሌላው መነሳት ያለበት የሚመስለኝ ነገር የቀድሞ የኒውካስል ዩናይትድ፣ የቶተንሃም እና የኖርዊች ሲቲ ተከላካይ የነበረው ሴባስቲያን ባሶንግ የሚባል የካሜሮን ብሔራዊ ቡድን ተጫዋች አለ። ወደ 18 የሚደርሱ ጨዋታዎችን ለካሜሮን ብሔራዊ ቡድን የተጫወተ ከፍቶኛል አለ። እንዲህ ያለ double standard፣ ሁለት አይነት አተያይ፣ የአውሮፓ ውድድር ሊደረግ ሲል የተለየ ክብር መስጠት መታደል ነው ለሀገርህ መጫወት ብሎ ያንን ተጫዋች በብሔራዊ ቡድን በመጠራቱ ምክንያት አንቆለጳጵሶ ማንሳት፣ የአፍሪካ ዋንጫ ሲሆን በአፍሪካ ዋንጫ ላይ ለመሳተፍ ሀገራቸውን ለመወከል የሚዘጋጁ ተጫዋቾችን የመሄዳቸውን ተገቢነት መጠየቅ it's double standard ነው ብሎ ነው ባሶንግ የሚያነሳው። ለዛ ተጫዋች ለብሔራዊ ቡድን መጫወት ክብር ከሆነ ለዚህኛውም ተጫዋች ለብሔራዊ ቡድን አገልግሎት መስጠት ክብር የማይሆንበት ምክንያት ከየት ነው የመጣው? ስለዚህ ሰዎችን የምጠይቀው የምለምነውም እንዲህ ያለውን ክብርም ለአፍሪካ ሀገራት፣ ለአፍሪካ ብሔራዊ ቡድኖች እና ለአፍሪካ ዋንጫ እንዲሰጡ ነው ብሎ ለቢቢሲ ሬዲዮ 5 Live ተናግሯል። ባሶንግ አለመከበሩ ተሰምቶታል። የውድድር ዓመቱ ሲያበቃ ወይም መጨረሻ ላይ ለብሔራዊ ቡድን መጫወት በጣም ትልቅ ክብር እንደሆነ እነሱ በሚገባቸው መጠን እኛም ይገባናል። ለአውሮፓውያን የብሔራዊ ቡድን አገልግሎትን መስጠት ያለውን ያህል ክብር ለአፍሪካውያንም ለብሔራዊ ቡድኖች መጫወት ትልቅ ክብር አለው ብሎ ነው ሴባስቲያን ባሶንግ ለቢቢሲ ሬዲዮ 5 Live የተናገረው። እናም እኛም የሰማነው። ሌላው ምናልባት እንግዲህ የተነሳው በባሶንግ በመልበሻ ቤት ውስጥ የክለብ ተጫዋች በነበረበት ጊዜ በመልበሻ ቤት ውስጥ የሚነሱ ነገሮች አሉ። ልክ ለምሳሌ international break ሲመጣ ብራዚላዊ ተጫዋች ወደ ብራዚል ይሄዳል፣ አርጀንቲናዊ ወደ አርጀንቲና ይሄዳል፣ ፖርቹጊዝ ወደ ፖርቹጊዝ፣ ሁሉም ወደ የብሔራዊ ቡድኖቻቸው ለአገልግሎት ይሄዳሉ። ይሄ ማለት ፊፋ በየዓመቱ ክፍት የሚያደርጋቸው ብሔራዊ ቡድኖች ጨዋታ የሚያከናውኑባቸው ጊዜያቶች አሉ። ስለዚህ እነዚያ ጊዜያቶች ሲደርሱና ሲመጡ የሌሎቹ ሀገር ዜጎች ይሄዳሉ አይደለ? አፍሪካውያንን በተመለከተ ግን ልክ international break በመጣ ቁጥር እንደማያከብሩን የሚያሳይ ሐሳብ ያነሳሉ። የኛን የብሔራዊ ቡድን አገልግሎት ወይም የኛን የብሔራዊ ቡድን ጨዋታ ምን ያህል ቦታ እንደማይሰጡት የሚያሳይ totally ሙሉ በሙሉ የተለየ ነገር ከክለባችን ይገጥመናል፣ ክለቦቹን ከሚያስተዳድሩት ሰዎች ይገጥመናል። ትሄዳለህ እንዴ? መሄድ ያስፈልግሃል እንዴ? ብራዚላዊውን ሸኝተው እኛን ትሄዳለህ እንዴ? መሄድ ያስፈልገኛል ብለህ ታስባለህ እንዴ? የሚል ጥያቄ ሲያነሱ በኩል እንደማንታይ በኩል እንደማንከበር ይገባናል፣ እንዲገባን ይደረጋል ነው እሱ የሚለው። ባሶንግ ነው ይህንን አስተያየት የሚሰጠውና ይሄ ደግሞ ሁልጊዜም international break በመጣ ቁጥር የሚነሳ ጥያቄ ነው። ለምን አትዘለውም? ወይም እንዳንጫወት ለብሔራዊ ቡድን ጥያቄ መልስ እንዳንሰጥ የማግባባት ጥረቶች ይደረጋሉ የሚል አስተያየትን ሰጥቷል። ቅድም የኢያን ራይትን አነሳን፣ የሴባስቲያን ባሶንግን አስከተለን። አሁን ደግሞ በዘንድሮ የአውሮፓ ቻምፒዮንስ ሊግ ኮከብ ግብ አግቢ የሆነው ለአያክስ አምስተርዳም በ6 የምድብ ማጣሪያ ጨዋታዎች በቻምፒዮንስ ሊግ 10 ጎል ማስቆጠር የቻለው ሴባስቲያን ሃለር ኮት ዲቯራዊ ነውና እሱም ለኮት ዲቯር ብሔራዊ ቡድን ለመጫወት ወደ ካሜሩን ስለሚያቀና ይሄንን ስሜት ተጋርቶ እሱም ሐሳቡን አስተላልፏል። አሁንም የሌሎቹ ሀገራት ሚዲያዎች፣ የእግር ኳስ አሰልጣኞች ለአፍሪካ ዋንጫና ለአፍሪካውያን እግር ኳስ ተጫዋቾች ክብር ማሳየት አለባቸው። አሁንም ግን ያለማክበራቸው ስሜት ነው ፈጦ እየወጣ ያለው፣ ጎልቶ እየታየ ያለው እሱ ነው ይላል። እሱ ቃለ ምልልስ ያደረገው ከሆላንዱ ጋዜጣ ከዴል ቴሌግራፍ ጋራ ነው። በጋዜጣውና በሴባስቲያን ሃለር መካከል በነበረው ቆይታ እንዲህ ያለው ጥያቄ ለምን እንደምንጠየቅ አይገባኝም ብሏል። እሱ አውሮፓውያንን ቢሆን የማይጠይቋቸውን እኛን ግን ይጠይቁናል።
የአውሮፓ ዋንጫ ሲደርስ ለአውሮፓውያን በአውሮፓ ዋንጫ ላይ እንዲሳተፉ ሀገር ጥሪ ስላደረገችላቸው ብቻ ጉብዝናቸውን እንደሚያሳይ፣ እድለኝነታቸውን፣ የታሪክ አጋጣሚ በእጃቸው እንደገባ ሲናገሩ ሲሰብኩ የምንሰማቸው ሚዲያዎች ለአፍሪካውያን ተመሳሳይ ቃል ለማውጣት ሲቸገሩ እናያለን። ስለዚህ ለእኔ ይሄንን ጥያቄ የሚያቀርብልኝ ካለ ይላል ሴባስቲያን ሀለር፣ አዎ አሳምሬ ግጥም አድርጌ ኮት ዲቯርን ለመወከል ወደ ካሜሮን እሄዳለሁ። ይሄ ለእኔ ትልቁ ክብሬ ነው ብዬ ነው የምመልስላቸው ብሏል። ስለዚህ ጥያቄው ባይቀርብ፣ ጥያቄውን ባለማቅረብ ክብር ቢኖራቸው ወይም ክብራቸውን ቢያሳዩ ጥሩ ነው። ነገር ግን ይሄው ጨዋነት ጎድሏቸው ወይም የጨዋነት መጓደሉ ከአቅማቸው በላይ ሆኖ ይህንኑ ጥያቄ የሚያቀርቡልኝ ከሆነ ግን አዎ አሳምሬ ነው ወደ ካሜሩን የምሄደው፣ አሳምሬ ለሀገሬ ለኮት ዲቯር እጫወታለሁ፣ ይሄም ትልቁ ክብሬ ነው የሚል መልስ እሰጣቸዋለሁ የሚል አስተያየትን ሰጥቷል። ነገር ግን ጥያቄው ከዚህም ከዛም በዘዴ በምናምን እየመሰለ የሚቀርብበት ነገር ግን የእውነት ለመናገር frustrate ያደርጋል የሚል አስተያየትን ሰጥቷል። ጥያቄ ይቀርብላል። ከክለብና ከብሔራዊ ቡድን የቱ ይሻልሃል? መምረጥ እንዳለብህ እንዲሰማህ ያደርጉሃል። ወይ ክለቤን ወይ ብሔራዊ ቡድኔን እንዲህ ያለው አጣብቂኝ ውስጥ ሊከቱን የሚያደርጉ ጥረት በሙሉ በጣም ከፍተኛ የሆነ የመከፋት ስሜትን ይፈጥራል የሚል አስተያየትን ሰጥቷል። እንግዲህ የጥር 9 የሚጀምረው የአፍሪካ ዋንጫ በጣም ብዙ ተጫዋቾች ከእንግሊዝ ፕሪሚየር ሊግም ከሌሎቹ የአውሮፓ ሀገራት ሊጎችም ወደ ውድድሩ የሚሄዱበት ነው። ለምሳሌ የክሪስታል ፓላስ አሰልጣኝ ፓትሪክ ቪዬራ ተጫዋቾች አሉት ለአፍሪካ ዋንጫ ብሎ የሚያጣቸው። እነዚህ ተጫዋቾች በጣም ጥሩ ጥሩ የሚባሉ ተጫዋቾች ናቸው። ለምሳሌ ኮያቴ በአፍሪካ ዋንጫ ምክንያት ለክሪስታል ፓላስ አገልግሎት መስጠት አይችልም። ዊልፍሬድ ዛሃ እንደዚሁ፣ ጆርዳን አይው ለብሔራዊ ቡድኖቻቸው አገልግሎት ስለሚሰጡ ከክሪስታል ፓላስ ጋር ይለያያሉ። ፓትሪክ ቪዬራ ግን እነዚህን ተጫዋቾች ማጣት እንደሚጎዳው ቢያውቅም በተጫዋቾቹ መንገድ በተጫዋቾቹ ውሳኔ ላይ አልቆምም፣ እረዳቸዋለሁ። ለሀገር መጫወት ክብሩ ምን ማለት እንደሆነ ይገባኛልና ትሄዳለህ ወይ እንኳን አልላቸውም የሚል አስተያየትን ሰጥቷል። ለአፍሪካ ዋንጫ ክብር አለኝ፣ ለተጫዋቾቼ ክብር አለኝ፣ ተጫዋቾቼ የሚኖራቸውን ስሜት እረዳዋለሁ። ስለዚህ ያንን እየተረዳሁኝ የነሱ ወደ ብሔራዊ ቡድን መሄድን በተመለከተ ክፉ ፊት እንኳን ላሳያቸው አልችልም ብሏል። ምክንያቱም ማንም እኔ ለፈረንሳይ ብሔራዊ ቡድን የምሰጠውን አገልግሎት question እንዲያደርግ ወይም ጥያቄ እንዲያነሳበት አልፈልግም። ለሀገሬ የመጫወት እድልን አግኝቼ ስጫወት የተሰማኝን ክብር ስለማቀው ለአንድ አፍሪካዊ ተጫዋች ይሄንን ክብር እንዲያልፈው ማድረግ አልፈልግም፣ ሙሉ በሙሉ እረዳቸዋለሁ ብሏል። ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫን የአውሮፓ ዋንጫን ማሸነፍ የቻለው የቀድሞ የአርሰናል ተጫዋች ፓትሪክ ቪዬራ ነው ይሄንን የተናገረው። ስለዚህ የአውሮፓ ዋንጫም ለአውሮፓውያን፣ የአፍሪካ ዋንጫም ለአፍሪካውያን በጣም ትልቅ እና እኩያ ክብር ያለው መሆኑን ልንረዳ ይገባል የሚል መልእክቱን አስተላልፈዋል። በእንግሊዝ ፕሪሚየር ሊግ እንግዲህ እንደነ መሐመድ ሳላህ፣ ሳዲዮ ማኔ፣ ናቢ ኬይታን ሊቨርፑል ያጣል። በነገራችን ላይ የተወሰኑ ክለቦች ብቻ ናቸው ተጫዋቾቻቸውን በአፍሪካ ዋንጫ ምክንያት የማያጡት። እነሱም ሊድስ ዩናይትድ፣ ኒውካስል ዩናይትድ፣ ኖርዊች ሲቲ እና ቶተንሃም ብቻ ነው በአፍሪካ ዋንጫ ከቡድናቸው ተጫዋች የማይሄድባቸው። ሌሎቹ በሙሉ ግን ተጫዋቾቻቸው አብረው አይሆኑም። የተወሰኑ ተጫዋቾቻቸውን ያጣሉ። ይህም በቀሪው የውድድር ሂደት ላይ የራሱን የሆነ ተጽዕኖ ሊያሳድር ይችላል። ስለዚህ በአውሮፓ ይልና ኢያን ራይት ሀሳቡን ሲጠቀልል በጣም ምርጥ የሚባሉ ተጫዋቾች ወይም ለየቡድኖቻቸው በሚሰጡት አገልግሎት የሚገርም ብቃት እያሳዩ ነው የምንላቸው እግር ኳስ ተጫዋቾች አብዛኞቹ አፍሪካውያን መሆናቸውን ማስታወስ እወዳለሁ ብሏል። ስለዚህ እነዚህን ተጫዋቾች በክለብ ደረጃ ሲጫወቱ ካደነቅን በብሔራዊ ቡድን ደረጃ የሚሰጡትን አገልግሎትም ለማየት ልንጓጓ ጓጉተንም ልንጠብቅ ነው እንጂ የሚገባን ማራከስ ትክክልም ተገቢም አይደለም ይልና ፓትሪክ ቪዬራ እንዲህ ያለ አስተያየት ስለሰጠ በተለየ ሁኔታ ማድነቅ ማክበር እፈልጋለሁ ብሏል። ሴባስቲያን ሀለር ሀሳቡን በግልጽ ስላስቀመጠ ክብር ይገባዋል ብሏል። ሴባስቲያን ባሶንግም እንደዚሁ ሀሳቡን ስለተናገረ ከፓትሪክ ቪዬራም እኩል እንደሚያከብረው ነው ኢያን ራይት የተናገረው። በነገራችን ላይ ኢያን ራይት በዚሁ አስተያየቱ ላይ እንደ ፓትሪክ ቪዬራ ያሉ ጥቋቁር አሰልጣኞች ፕሪሚየር ሊግ ላይ ይብዙ ይበርክቱ የምንለው ተጫዋቾችን ለመረዳት ቅርብ ስለሚሆኑ ነው የሚል አስተያየትም ሰጥቷል። ስለዚህ እነዚህ ሰዎች የአፍሪካ ዋንጫን ላለማክበር እየሰሩ እየለፉ አፍራሽ የሆነ የሚዲያ መልእክቶችን እያስተላለፉ ያሉትን ሰዎች ወቅሰዋል፣ ኮንነዋል። አፍሪካ ዋንጫ ምንም ተባለ ምን ግን በጥር 9 ይጀምራል። 24 ብሔራዊ ቡድኖች ይሳተፋሉ። ከነዚህ 24 ብሔራዊ ቡድኖች መካከል ደግሞ አንዱ የኢትዮጵያ ብሔራዊ ቡድን ነው።